لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، سلم تسليما كثيرا. أما بعد، حياكم الله جميعا. ያው በዛሬው ፕሮግራም ኢንሻአላህ ያው ለማየት የምንሞክረው ከኛ ወደ እናንተ የሚመጣ መልእክት ብቻ ሳይሆን የተወሰነ ነገሮችን እኛ እንደ መነሻ እያነሳን ከእናንተም እንደዚሁ ሀሳብ የምናገኝበትና ይህን የመወያያ መድረክ ፈጥረን ኢንሻአላህ ለተሻለ ውጤት የምንበቃበት ነው የሚሆነው። በሸሪዓት ልእስላም ተዳዊ ወይም ፈውስን መፈለግ ያለ ነገር ነው። ይህም ስለሆነ አላህ ስብሓነሁ ወተዓላ ማንኛውም አይነት በሽታ ምድር ላይ ሲከሰት አላህ ስብሓነሁ ወተዓላ በሱ ፍቃድ የሚፈጸም ነው። ያ ሲሆን ደግሞ ለማንኛውም አይነት በሽታ አላህ ስብሓነሁ ወተዓላ መድኃኒት አድርጎለታል። ማ አንዘለ ላሁ ዳአን ኢላ አንዘለ ለሁ ሽፋአን። ይህን في كتاب الطب الإمام البخاري ያሰፈሩት ሐዲስ ነው፣ ከአቡ ሁረይራ ማለት ነው። ይህንን ተከትሎ ኢማም ቡኻሪ ብዙ ሐዲስ፣ ብዙ አብዋቦችንና ሐዲሶችን አስቀምጠዋል። ከሩቃ ጋር በተያያዘም ብዙ ነጥቦችን አንስተዋል። ከተዳዊ ጋር በተያያዘም ስለ ዓሰል፣ ሐበት ሰውዳ፣ ሂጃማ የመሳሰሉ ለተዳዊ የምንጠቀምባቸውን የተለያዩ ነገሮች የዳሰሱባቸውን ሐዲሶች አስቀምጠዋል። እንደ አብዋብ አስቀምጠዋቸዋል ብዙዎቹን። ያኒ ይሄ ምንድነው? ሸሪዓችን የተሟላ ነው። ሐታ ፊ ሀዘል ጃንብ የሚያስፈልገውን ነገር ሁሉ የምናገኝበት ነው የሚሆነው ማለት ነው። ሁለተኛ እንደ ሙስሊም ከኪታብ ወሱና ለሚፈጠርበት ማንኛውም አይነት አካላዊም ይሁን ስነ ልቦናዊ ችግር መፍትሄ ማግኘት ይችላል ማንኛውም ሰው ማለት ነው። الرقية الشرعية بفاتحة الكتاب معوذتين፣ ይሄኛውም እንደዚሁ ብዙ ሐዲሶች የምናገኝበት ነው። ያው ሁላችንም የምናውቀው ሐዲስ አለ። ሐዲስ ዓጣ እብን አቢ ረባህ ለእብን ዓባስ ያሉት ማለት ነው። አው እብን ዓባስ ከእብን ዓባስ ነቅል ያደረጉት። እብን ዓባስ ምን አሉት? ምን አሉኝ አለ፣ ألا أدلك امرأة من أهل الجنة፣ ጀነት ሴት የሆነች ላመላክት ወይ አሉት። ከዛ በኋላ ያቺ تلك المرأة السوداء አሉትና ምንድን ነው ሰበቡ ብሎ ሲጠይቃቸው ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥታ ብዙ ጊዜ ያዞራት እንደምትወድቅ ሰራዕ እንዳለባት ተናገረችና ረሱል ሰለም ደግሞ إن شئت صبرت ولك الجنة وإن شئت دعوت لك አሏት። ዱዓ ላርግልሽ ከፈለግሽ፣ ከፈለግሽ ደግሞ ሰብር አድርጊና ጀነት አለሽ አሏት። ከዛ ሰብርን መረጠች ማለት ነው። ከዛ ለረሱል ሰለም ስትወድቅ እንዳትከሸፍ ወይም አካሏ እንዳይጋለጥ ተመልከቱ። ያው ሰሓቢያት ምን ያህል ሕሽማ እንዳላቸው፣ ምን ያህል ሐያ እንዳላቸውና ጨዋነታቸው ይህን ያህል ነው። ሐታ ያኒ አዙሯት ወይም ራሷን ስታ ወድቃ ለሚከሰተው ነገር ሁላ ያስጨንቃታል ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ዱዓ እንዲያደርጉላት ጠይቃቸው አደረጉላት። ያው እዚህ ጋር وإن شئت دعوت لك ሲሉ ዋናው የዚህ አይነት ችግር መፍትሄው ዱዓ መሆኑን እንረዳለን። ሐታ ቃል እብን ሐጀር ይህንኑ ሐዲስ አስመልክተው ዋናው የዱዓ ዋናው ሲላህ ነው ያኒ للأمراض أو للصرع وللأمراض ይላል። እና الأمراض البدنية ራሱ የሰውነታችን አንዳንድ አካላታችን ማንኛውም አይነት በሽታ ሲሰማን ዱዓ አይነተኛው መሳሪያ ነው። ላኪን ሁለት ሽሩጥ መሟላት አለበት። من جهة المريض صدق ሊኖረው ይገባል። ይሄ ዱዓ አላህ ዘንድ ተቀባይነት አግኝቶ በሱ ፍቃድ ፈውስ እንደሚሆነው ሙሉ በሙሉ ሊተማመን ይገባዋል። እና ይሄ ስድቅ እንዲኖር የመጀመሪያ ስራችን ምን መሆን አለበት የሚለውን ላነሳ ፈልጌ ነው። ሩቃ ስናደርግ የመጀመሪያ ስራችን ምን መሆን አለበት? كذلك من جهة المداوي ሩቃ የሚያደርገው ሰውስ ምን ሊኖረው ይገባል? صدق الالتجاء إلى الله عز وجل፣ ትክክለኛ የሆነ ወደ አላህ ስብሓነሁ ወተዓላ ራሱን ማስጠጋትና በአላህ ስብሓነሁ ወተዓላ ላይ ተወኩል ታም ሊኖረው ይገባል። አለዚያ በራሱ የሚተማመን ከሆነ ወይም ደግሞ ራሱን ከፍ ከፍ ካደረገ ይሄ ኸለል አለ ማለት ነው። ما زلت مع كلام ابن حجر እና ይህንን ሁለቱ ሸርጦች ናቸው ይላል። أساسي የሆኑ ሸርጦች ናቸው። ስለዚህ ሰዎችን መጀመሪያ እኛ ስናገኛቸው የመጀመሪያ መስጠት ያለብን ለነሱ ሰቃፋ ነው ማለት ነው። ሰቃፋቸውን ማሳደግ፣ ተወኩላቸውን በጣም ማጠንከር ያስፈልጋል። በአላህ ስብሓነሁ ወተዓላ ሙሉ ተወኩል እንዲኖራቸው፣ ይህ ሩቃ ሸሪዓዊ የሆነ መፍትሄ እንደሆነና ትክክለኛ ለነሱ ፈውስ እንደሚሆናቸው ሊያምኑበት ይገባል። ይህንን እነሱ ጋር ማሳደራችን የመጀመሪያም እርምጃ ይሆናል። እነዚህ ሁለት ነገሮችም መሟላታቸው አስፈላጊ ይሆናል ማለት ነው። ሩቅያ እንዳልነው ከሸሪዓችን ነው፣ ሱነኒ ወሀዲ ረሱል ሰለላሁ ዐለይሂ ወሰለም። ይህ ከሆነ ደግሞ አዳቦቹን ከዛ ጋር የተያያዙ ሸሪዓዊ ማንኛውም ሸሪዓዊ ህግጋትን በደንብ ልናውቅ ይገባል ማለት ነው። ሌሎች አሕካሞችን እንደምናጠናው ሁሉ ማለት ነው። ሸሪዓ ሁል ጊዜ ጃአት ቢሒማየት ጀናብ ተውሒድ፣ ከሁሉም በላይ ትኩረት የሚሰጠው የተውሒድ ጉዳይ ነው። ስለዚህ ይሄ ከሩቅያ ጋር የተያያዘ ጉዳይ ደግሞ ከምንም ነገር በላይ የሰዎችን ዓቂዳ ከመሸርሸር፣ ዓቂዳቸውን ከመንካት ለመንካት የቀረበ ነገር ነው። ስለዚህ በተቻለ መጠን ዓቂዳቸውን ማጠንከርና በዚያውም አጋጣሚ ሰዎች ትክክለኛ ዓቂዳ የሚይዙበት፣ በአላህ ላይ ትክክለኛ እምነት የሚያስተካክሉበትን መንገድ መፍጠር ይኖርብናል። እናንተ በዚህ ላይ የበለጠ ብዙ ተሞክሮ ይኖራችኋል ብዬ አስባለሁ። ሞክራችሁትም ውጤታማ የሆናችሁበት ብዙ አይነት ክስተቶች ይኖራሉ ብዬ አስባለሁ። ከዚህ ጋር በተያያዘ በመጀመሪያ እንግዲህ እንዳልነው እነዚህ ሽሩጦች እንዲሟሉ ከመሞከራችን ባሻገር የሰዎችን ስነ ልቦና ማከም አለብን ቀድመን ማለት ነው። አንድ ጊዜ እንግዲህ ሰዎች ሲመጡ በብዛት ወስዋስ ሸይጣን ያኒ ስራውን ይሰራል። እንዲሁ ወስዋስም ራሱን የቻለ ትልቅ በሽታ ነው። ወስዋስ ራሱን የቻለ ትልቅ የአእምሮም የስነ ልቦናም ችግር ነው። ብዙ ሰዎች የሚጠቁበት ማለት ነው። አልኢማም ኢብን አልቀይም ረሒመሁላሁ ተዓላ በጣም ብዙ የዚህን ዒላጆች ጠቅሷል። እና ትልቁ ነገር ወስዋስን የሚገታው ምንድን ነው? ሐታ አንዳንድ ሰዎች በሰላት ላይ ምን ያህል ወስዋስ አለባቸው፣ በጠሃራ ላይ ምን ያህል ወስዋስ አለባቸው። ይሄ ያኒ ወስዋስ አስለን ሚነል ጉሉው ነው፣ ድንበር ማለፍ ነው እያንዳንዱ ነገር ላይ ማለት ነው። ጠሃራ ላይ ጠሃራ አድርገዋል ግን አድርጌያለሁ አላረኩም፣ ተሟልቷል አልተሟላም፣ ሁል ጊዜ ማለት ነው። ሰላት ላይ እንደዚሁ በትክክል ሐርፍ ወጥቷል አልወጣም እያለ ዝም ብሎ ሲታገል አንድ ሩክን ሁለት ሩክን የሚያልፈው ሰው አለ። ስለዚህ እንደዚህ አይነቱ ሰው ቀጥዕ አድርጎ በቃ ቢና አድርጎ እዛ ወስዋስ ላይ ቢና አድርጎ የሚሰራው ነገር ከሌለና ቁርጥ ካደረገው ሁለተኛ ቀን አይመጣበትም። ስለዚህ እኛ ታካሚዎችን የመጀመሪያ እንትናችን ከነሱ ጋር ባለን አላቃ ሊሆን የሚገባው የመጀመሪያ ይህን ወስዋስ ማጥፋት። አንዳንድ ጊዜ ከትንሿን ነገር ትልቅ አሳክለው ራሳቸው ላይ ጭንቀት ይፈጥሩና መንስኤውም ቀላል ይሆናል፣ መፍትሄውም ቀላል ይሆናል እና በምክር የሚመለሱ ሰዎች አሉ። ፊዕለን በዚህ መልኩ አንዳንድ ወንድሞች በዚህ ኺብራ ያላቸው ሰዎች ጋር ይህንን ሲሰሩ አይቻለሁ። ኻሰተን ማን ነው ወንድም ኸይረዲን ሐሰን ጋር ማለት ነው። እኔ ከዚህ በፊት አንድ ልጅ እቃማዋን አሰርዛ መጣች። በዚህ ምክንያት ተቸግራ ስራ መስራት አልቻለችም። ዘመዴ ናት እና ያው እሱን ጠራሁትና እንዲህ እንዲህ አንዲት ልጅ አለች፣ እስቲ የተወሰነ እኔ ወደ ሳውዲ እየሄድኩ ነበር የዛኔ፣ ሩቃ አድርግላትና ተከታተላት ሳምንት 15 ቀን እንደዚህ እያት አልኩት። ቤት መጣና ያደረገው የመጀመሪያ ስራ ኸላስ ይሄን ሳይኮሎጂዋን መገምገም ነው። እና ሲያናግራት እቺ ልጅ እስቲ ቆይ መጀመሪያ በምክር እንያት አለና ያኒ በተውሂድ ዙሪያ አንዳንድ ነገር ነገራት። ሸይጣን መግቢያዎቹን ነገራት። ከሸይጣን ለመራቅ ምን ማድረግ እንዳለባት ነገራት። እና እኔ የማስበው አሁን ምንም የለብሽም፣ ካሁን በኋላ ምንም የለብሽም ማለት እና ወንድ አትጨብጪ፣ ሙሐረማትን አትዳፈሪ፣ ሒጃብሽን ጠብቂ የመሳሰሉ ምክሮችን መከራት። የወይራ ዘይት ሰጣት። አንዳንድ ሩቃ፣ አንዳንድ كيف ترقي نفسها ምክሮች ምናምን ለገሳትና ተለያየ። በማን እኔ ስደውል ምንድን ነው ያሉኝ? ከዛን ቀን በኋላ አንድ ቀን ታማ አታውቅም፣ አንድም ቀን ማለት ነው። ጠብዓን አንዳንድ ጊዜ ጂኖች ራሱ ከአገር አገር ሲቀይሩ የማድሪ የሰውም ወጅህም ይሁን የአገሩ ሁኔታ ይቀየርባቸዋል ይመስለኛል። እንዲሁ በርግገው የሚጠፉበት ጊዜም አለ፣ እንዲሁ ቦታ ሲቀየር ራሱ ማለት ነው። ግን ትልቁ ነገር ይሄ ስነ ልቦና ማከም ስለሆነ አንዳንዴም ወስዋስም ስለሚሆን በተለይ በብዛት ከአረብ ሀገሮች የሚመጡ እህቶችን የመጀመሪያው እንደዚህ አይነት ሕክምና ቢቀድም ጥሩ ነው የሚል እንትን አለ። ያው ከተሞክሮ እንደታወቀው በጣም ብዙ ሴቶች ችግራቸው እንዲህ የተለቡስ ልጅን ምናምን ሳይሆን የመጨናነቅ፣ አንዳንዶቹ እዛ ሲሄዱ የሚያዩት ቴክኖሎጂውም ኑሮውም ሀያቱም ምኑም ትንሽ ከአእምሯቸው በላይ ስለሆነ ጭንቀት ውስጥ ይገቡና ያ ጭንቀት ሊሆን ይችላል። ስለዚህ ይሄንን ወስዋስን የማስወገድ፣ እነሱን የማረጋጋት፣ ተወኩላቸውን የማሳደግ ስራ ሁላችንም አጥብቀን ልንይዘው ይገባል እላለሁ። በሁለተኛ ደረጃ ማንም ሰው ለሌላ ሰው ከሚያደርገው ሩቃ በበለጠ ለራሱ የሚያደርገው፣ ሁሉም ሰው ለራሱ የሚያደርገው ሩቃ ይሄ አንጀዕ ወአንፈዕ ቢላ ሸክ፣ ያኒ ምንም የሚያጠራጥር አይደለም። ስለዚህ ይሄኛውንም እንደዚሁ ሳንሰለች፣ ከባድ ነው አውቃለሁ። ያኒ በተለይ እንደዚህ ማዕከል ያለው ሰው፣ ብዙ ሰው የሚመጣበት ሰው፣ እያንዳንዱን ሰው ይህንን ተልቂን ማድረግና እያንዳንዱ ሰው ይህንን ነገር ማስተማር በጣም ከባድ ነገር ሊሆን ይችላል። ላኪን አጅሩን እናስብ። ከዛ በኋላ ያ ሰው ሩቃ ባደረገ ቁጥር አጅር እንደምናገኝ እናስብ። ሁለተኛ ኢሕቲሳብ ካደረግን አላህ ዘንድ የምናገኘው አጅር ከባድ ከመሆኑ ባሻገር ይሄ ሰው ጤናማ ሆኖ ስናየው የምናገኘው መንፈሳዊ እርካታ አለ። ይህም ደግሞ ከምንም በላይ ትልቅ የሆነ የአላህ ስብሓነሁ ወተዓላ ምንዳ ነው አንድ ሰው በምድር ላይ የሚያገኘው ማለት ነው። ብዙ ተቸግረው የነበሩ፣ ታመው ራሳቸውን ጥለው የነበሩ ሰዎች ለቁም ነገር በቅተው ስታይ ይሄ ከምንም ነገር በላይ እኔ ትልቅ ክፍያ ይሄ ነው ብዬ አስባለሁ። ምድር ላይ አንድ ሰው የሚያገኘው መንፈሳዊ እርካታና ደስታ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሁል ጊዜ ይህንን ሩቃ ያደርጉ ነበር ለራሳቸው ማለት ነው። ከመተኛታቸውም በፊት የሚያደርጉት አለ። ኡሙል ሙእሚኒን ዓኢሻ ረዲየላሁ ዐንሃ በዘገበችው ሐዲስ إن النبي صلى الله عليه وسلم كان ينفث على نفسه في المرض الذي مات فيه፣ መጨረሻ የሞቱበት መረድ ላይ ራሳቸው ላይ ትፍ ትፍ ይሉ ነበረ እና ይሄም ቢልሙዓወዳት ነው። ያኒ ብዙ ነገሮችን ለሰዎች እንዳይሰለቹ ባናስሐፍዛቸውና ሙዓወዘተይን ብቻ ብናስተምራቸው ራሱ በቂ ነው። ይሄንን ሁል ጊዜ እንዲሉ፣ ሁል ጊዜ እንዲያደርጉ፣ ዓዳ እንዲያደርጉት ብናደርግ ይሄ ራሱ በቂ ነው ብዬ አስባለሁ። አንድ ነገር ጠቅሶ የምፈልገው ምንድን ነው፣ ይሄ ከጂን ጋር የተያያዘ ችግር ከዚህ በፊትም ነበረ ጠብዓን፣ ግን በጣም እንደዚህ የበዛና የጎላ አልነበረም። አሁን ባለንበት ሰዓት ላይ በጣም ሰፍቶና ተንሰራፍቶ እናያለን። ምንድን ነው ይሄ ሰበቡ ብላችሁ ታስባላችሁ? ሐቂቃ አንዳንድ ሼኾች ከሼኽ ዓሊ ናስር ፈቂሂ ይህንን እንደ መብሐት አዩትና ምንድን ነው ብለው የሚያስቡት ምንድን ነው? አንዱ ችግር በጣም ኢህቲማም ማግኘቱ ነው። ኢህቲማም ሲያገኝና በተለይ ደግሞ በሩቃ አካባቢ የሚሰሩ ሰዎች በጣም በበዙ ቁጥር ኸለሎች እየበዙ ሲመጡ ጅኖችም እንደዚሁ የመዳፈራቸው መጠን እየጨመረ ይሄዳል የሚል ሀሳብ አላቸው። እና ራሳችን ላይ ያለው ኸለል፣ ሰዎች ላይ የተወኩል መጥፋት፣ የضعፍ الإيمان፣ ይሄ ከአኺሩ ዘማን እንደመሆኑ ፊተኖች መብዛታቸው፣ ለሸር ነገር የሚያዳርሱ ነገር በጣም ብዙ ነገሮች መሆናቸው ያ ነገር የፈጠረው ነገር ነው። ግን ቢሆንም ድሮ ያኒ ፊ ወቅት ሰለፍ እንደዚህ አይነት ክሊኒክም አላስፈለገንም። የግድ ሰዎች ሲታመሙ የሚሄዱበትን ቦታ አላስፈለገም። ያኒ አንድ ሰው ሲታመም የሆነ የሚያውቀው ሳልሕ ሰው ጋር ይሄድና ልጄ ታማለች፣ ልጄ ታሟል ይላል። ሩቅያ ያደርግለታል። ኸላስ ያኒ ቅርብ ጊዜም ድረስ ማለት ነው። ሐታ ያኒ የዛሬ 20 ዓመትና 30 ዓመት የነበረው ሐል የተለየ ነው እና ማዕ ዛሊከ መጠኑ ሲታይ አሁን ያለው የተለቡስና የጂኖች መንሰራፋት፣ ሰዎችን የማጥቃት ስፋት እንደ ድሮ አይደለም፣ በጣም ጨምሯል ማለት ይቻላል። ይሄ ምንድነው? ያው የሸር መብዛቱም ነው፣ የተቅዋ መጥፋትም ነው፣ ሷልሕ የሆኑ ሰዎችም መቀነሳቸውም ነው። ሸር በዝቷል ማለት ነው። እና ይሄ የሚያሳየን አንድ ነገር አለ። ያኒ ስር ነቀል የሆነው መፍትሄ፣ ከዚህ ጋር በተያያዘ ስር ነቀል የሆነው መፍትሄ ምንድነው? ሰዎችን በዕልምና በተቅዋ ለመሙላት ዳዕዋን ማስፋፋት፣ ይሄ ትልቁ መፍትሄ እንደሆነ ሁሌ ልንዘነጋው አይገባም። ይሄ ጊዜያዊ መፍትሄው አለ፣ ከሰዎች ጋር ከበሽተኞች ጋር የምናደርገው ቆይታ ማለት ነው። ነገር ግን ትልቁና ስር ነቀሉ መፍትሄ ሰዎች አቂዳቸው እንዲስተካከል ማድረግ ነው። ሰዎች በአላህ ላይ ተወኩላቸው እንዲጠነክር ማድረግ ነው። በዛ ላይ ያኒ የተለያዩ የፈሳድ አውታሮችን መበጣጠስ ነው። ያንን ካደረግን በተቻለ መጠን እየጠነከርን እንሄዳለን ማለት ነው። ያ ካልሆነ ግን ትንሽ አስቸጋሪ ይሆናል። ያው ምንም ያህል ጁሁድ እኛ ብናውል እዚህ ላይ ነገሩ በጣም እየሰፋና ከአቅማችን በላይ እየሆነ ከሄደ በጣም አስቸጋሪ ይሆናል ማለት ነው።